ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ጦር መሪ አቶ ዛንድዌር በሰላማዊ መንገድ ለመታገል ወስነው እጃቸውን ለክልሉ መንግስት መስጠታቸውን የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት በዛሬው ዕለት አስታውቋል። ዝርዝሩን ፀሐይ ዳምጠው ትነግረናለች።
አቶ ዛንድዌሪ የጋምቤላ ክልል መንግስት ያደረገውን ሰላማዊ ጥሪ ተከትሎ ከትጥቅ ትግል መመለሳቸውን የጋምቤላ ክልል ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ኡገቱ አዲንግ ለአሜሪካ ድምጽ ገልጸዋል። ግለሰቡ ቀደም ሲል የጋምቤላ ሕዝቦች ሰላም፣ ልማት፣ ዲሞክራሲ ንቅናቄ በሚል ስያሜ በሚጠራው ፓርቲ ስም ተወዳዳሪ እንደነበሩና ከምርጫ ውጤት በኋላ ወደ ትጥቅ ትግል መግባታቸውን የገለጹት አቶ ኡገቱ ከዚህ በኋላ በሰላማዊ መንገድ መታገል እንደሚቀጥሉ መናገራቸውን የክልሉ የፕሬስ ኃላፊ ተናግረዋል።
አነጋግረነዋል። መጀመሪያ የሄደበት ያው እኔም ተሳስቼ ነው አለ። ምክንያቱም የትግል አማራጩ የመጨረሻ የሚሆነው ጠረጴዛ ዙሪያ ላይ ነው። እኔን ግን ያነ ከምርጫ በኋላ የነበረው ሂደት ምንም አይጠቀምንም በሚልም ወደ ጫካ ግቡ በሚል በደረሰልን ጥሪ ነው ይሄድን ጫካ እንደገባሁት እስካሁን ምንም ጥሩ ነገር እንደሌለው፣ በዚህም ትግል ደግሞ ሌላም አማራጭ መፈጠር ስለማንችል ነው በዋናነት በሰላም መጥቼ እጄን የሰጠሁት። እንዲሁም የቆየሁት ያንን ምናልባት ሲገባ መንግስት የሆነ ነገር ያደርግብኛል ብዬ ፈርቼ ነው እንጂ እስካሁን ዓላማ ኖሮኝ አይደለም ጫካ ሲንቀሳቀስ የነበረው የሚል ምልክት እናስተላለፍ።
እጃቸውን የሰጡት የሸማቂዎቹን ጦር መሪ አቶ ዛንዳዌሪን በስልክ ለማነጋገር ያደረግነው ጥረት አልተሳካም። የጦር መሪውን እጅ መስጠት በተመለከተ ከሸማቂ ቡድኑ እስካሁን የተሰማ ነገር የለም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።